አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ረድኤት ከእናንተ አይለያልን። እንደተለመደው አገራችን አላህ ሰላም ያደርግልን ዘንድ አሁንም የምንማጸነው ይሆናል ማለት ነው። እንግዲህ የኑሮ ውድነቱንም እሱ እንዲያዝንልንና ነገሮችን ሁሉ አላህ ቀላል ያደርግልን ዘንድ በተጨማሪ አላህን እንለምነዋለን ማለት ነው። ዛሬም በአዲስ ቪዲዮ ነው ወደ እናንተ ተመልሰን የመጣነው። እጅግ በጣም በሚያምር ውብ በሆነ ዲዛይን የተሰራ G+1 የሆነ መኖሪያ ቤት፣ ቀለል ያለ ቦታ የያዘ፣ በትንሽ ቦታ ላይ ቦታዎችን ቆጥበን መጠቀም የምንችልበትና እጅግ ያማረ ዲዛይን ያለው ዘመናዊ ቤት ነው ይዘንላችሁ የቀረብነው። ይህ ቤት ምን ያክል ዋጋ cost አደረገ? Currently ባለው ነባራዊ ሁኔታ ምን ይመስላል? ዋጋቸው እንዴት ነው? ቤቱስ ምን ይመስላል? የተጠቀሙትስ material ኦች ምን አይነት ናቸው? የሚሉትን ወደ እናንተ ዘርዘር አድርገን ለማብራራት እንግዲህ ለተመልካቾቻችን ፍላጎት ለማሟላት ነው ዛሬም ይዘን የቀረብነው። የተለያዩ ጥያቄዎች ቀርበውልናል። G+1 ቤት ዘርዝራችሁ ስሩልን የሚል ማለት ነው። ዛሬ እንግዲህ ይህ ዘመናዊ G+1 የሆነ ቤት ምን ያክል cost አደረገ፣ ምን ያክል መኝታ ቤት አለው፣ ይህ ቤት ምን ያክል ሳሎን አለው፣ parking area ዎች አሉት፣ balcony አለው፣ የ family ወይም ደግሞ የቤተሰብ ማረፊያ ቦታ አለው። Plus ከዛ plus one ኡ ላይ ወይም ደግሞ የመጀመሪያው ፎቅ ላይ ደግሞ እንትን አለው ማለት ነው። ተጨማሪ ማረፊያ ወይንም እንደ በረንዳ ሆኖ የሚወጣ በረንዳ ይኖረዋል ማለት ነው። So ይህ ቤት ምን ይመስላል? እንደምታዩት green area ነው። ይህ green area front area ላይ ያለ ወይም ደግሞ ከፊት ለፊት የተረፈችንን ቦታ የምናስቀምጥበት ነው። ይህ እንደምትመለከቱት እንግዲህ floor plan ኡ ይህንን ይመስላል። Ground ላይ ማለት ነው። ዋና አንድ መኝታ ቤት አለው። Living room ወይም ደግሞ dining room የሚባል መመገቢያ ክፍል አለው። እንደምትመለከቱት እስኪ ውስጡን እያንዳንዱን የምናያቸው ይሆናል። ይህ ሳሎን ወይም ደግሞ drawing room ወይም ደግሞ living room የሚባለው ክፍላችን ነው። እንደምትመለከቱት እጅግ በጣም ዘመናዊ ነው። የተጠቀማቸው የቀለም ስራዎች እንዲሁም ውስጥ ላይ የ partition እና plus interior design የሚባሉት የውስጥ ዲዛይን ስራዎች እጅግ በጣም ዘመናዊ የሚባሉ ናቸው። እንግዲህ እነዚህንና ከእነዚህም የተሻሉ እጅግ ያማሩ ቤቶችን ማሰራት የምትፈልጉ ከታች ስልካችን አለ፣ በዛ ታናግሩናላችሁ። የተለያዩ የ finishing ስራዎችን ማሰራት የምትፈልጉ ከአዲስ አበባ ጀምሮ የተለያዩ ክፍለ ሀገሮችም ላይ ሊሆን ይችላል፣ በስልካችን ታናግሩናላችሁ ማለት ነው። ይህ living room ወይም dining room የሚባል ነው። ደግሞ ይህ መመገቢያ ክፍላችን እንደምትመለከቱት እጅግ በጣም ዘመናዊ የሚባል መመገቢያ ክፍል ነው ያለን ማለት ነው። እንደምትመለከቱት የተለያዩ የ partition ስራዎች አሉ። እንግዲህ እዚህም ላይ green area ዎች አሉ ቤቱ ውስጥ ሆኖ። ይህ እንግዲህ opening area የሚባል ነው። Opening area ማለት ground ላይ space ነው፣ ክፍት ነው። የሶሌታ ላይ የሚሞላ አይደለም። እስከ plus one ኡ ድረስ ዝም ብሎ ከላይ ብርሃን ነው የሚያንጸባርቀው ማለት ነው። የተለያዩ የብርሃን ማስገቢያ አንጸባራቂ ቦታ ነው። እንግዲህ ይህ ቦታ ላይ green አንዳንድ የአትክልት ቦታዎች ወይም ደግሞ አትክልቶችን ቤት ውስጥ ማሳደግ ብንፈልግ እዛ የምናሳድግበት ነው። ይህ ከላይ እንደሚታየው በክፍት ወይም ደግሞ እነዚህ ብርሃናማ የሆኑ እንትኖችን ተጠቅመን ብርሃን የሚያስገባ ቦታ ላይ ነው ማለት ነው። ፀሐይ ወደ ውስጥ መግባት ይችላል። ፀሐይ ደግሞ የሚያንጸባርቀው ለአትክልት ቦታዎች ላይ እጅግ በጣም ዘመናዊ ናቸው። Common toilet ነው። ይህ ደግሞ የመጀመሪያው toilet ወይም ሽንት ቤት bathroom ወይም ሐማም ይባላል። ራሱን የቻለ ሻወር አለው። የእጅ መታጠቢያ፣ ሽንት ቤት፣ ሁሉንም material ኦች አሟልቶ የያዘ ዘመናዊ ሽንት ቤት ነው ማለት ነው። እንግዲህ ይህ መመገቢያ ክፍላችን ነው። እዛው ጋር ተያይዞ ሽንት ቤቱንም እናገኘዋለን። Plus ደግሞ እዚህ ጋር መመገቢያ ክፍል ጋር የሚያስፈልገው ዘመናዊ kitchen አለው ማለት ነው። ይህ ዘመናዊ kitchen እዚህ living room ላይ ተያይዞ የሚሰራው kitchen ማለት ነው። እንግዲህ ተመልከቱት፣ እጅግ በጣም ውብ ነው። እጅግ በጣም ማራኪ ነው። እንግዲህ በዚህ መልኩ እነዚህን ዘመን ያሉ material ኦችን ተጠቅመን፣ ጥራት ባላቸው እቃዎች ተጠቅመን ይህንን ዲዛይን በዚህ መሰረት ለማስቀመጥ ምን ያክል ወጪ ያወጣል የሚለውን አብረን እናያለን። እነዚህ washing area የሚባሉት ናቸው። Washing area እቃዎችን የምናጥብበት፣ ልብሶችን የምናጥብበትና እንዲሁም የተለያዩ material ኦችን ወይንም የእጥበት እንትን ስራዎችን እዚህ ልንሰራበት የምንችለው ክፍላችን ነው ማለት ነው። እንግዲህ ይህ ደግሞ ግቢያችን ነው። Back space ወይም ደግሞ ከኋላ በኩል ያለን ክፍት ቦታ ነው። የተለያዩ አበቦችን ወይንም የተለያዩ አትክልቶችን ተክለን የምናስቀምጥ ይሆናል ማለት ነው። እንግዲህ እዚህ ቦታ ላይ እስኪ እንግዲህ ground ላይ ያለውን መኝታ ክፍላችንን እንመለከተዋለን። ይህ bedroom one ወይም ደግሞ የመጀመሪያው ክፍል መኝታ ቤቱ በዚህ ነው። እንግዲህ በዚህ መሰረት ነው የተሰራው። እነዚህን ውብ የሆኑና ዘመናዊ material ኦችን ተጠቅሟል። እንግዲህ እንደዚህ የሰው ፍላጎት ነው። Ground ላይ የእንግዳ ክፍል ሊሆን ይችላል፣ እንግዳ ማረፊያ or ደግሞ ዋና master bedroom ሊሆን ይችላል። እዛው ላይ ግን ተያይዞ ሀማም ወይም bathroom የሚባለው ወይም ደግሞ toilet አለው ማለት ነው። እንግዲህ ዘመናዊ toilet ነው። እዛው ሻወር አለው። ሁሉንም ያሟላ ዘመናዊ ሽንት ቤትና ዘመናዊ ሻወር አለው የተገጠመለት ነው ማለት ነው። እንግዲህ እስኪ መለስ ብለን ደግሞ አሁን ሌሎች class ኦችን አብረን በጋራ እናያለን። እስኪ ወደ ፎቅ ላይ እንውጣና ከላይ ወይንም ground plus one ላይ ያለው ወይም ደግሞ first floor ላይ ምን እናገኛለን የሚለውን የመጀመሪያው ፎቅ ላይ የምናገኛቸውን class ኦች አብረን የምንመለከት ይሆናል። ይሄ staircase ኡ ነው ወደ ላይ የምንወጣጣበት ደረጃችን ማለት ነው። እንግዲህ እነዚህ ደረጃዎች በምታዩት በተለያዩ የሴራሚክ ስራዎች፣ እነዚህ handle ኦች ወይም ደግሞ የእጅ መያዣው በጣውላም ተደርጎ ይሰራል። ይህ እንግዲህ የ first floor ኡ ማለት ነው። Floor plan ይባላል። እንደምታዩት ሁለት መኝታ ክፍሎች አሉት። የስፖርት area አለው። ስፖርት መስሪያ ወይንም gym area አለው ማለት ነው የሚባለው ነው። እንግዲህ የቤተሰብ ማረፊያ ወይንም ደግሞ ሳሎን ማለት እንችላለን። እንግዲህ ከውጭ በኩል እንትን አለው፣ ልክ እንደ cantilever ሆኖ ወጥቶ የዘመናዊ በረንዳ ነገር ማለት ነው። እንደ በረንዳ ነው እንግዲህ ብለን የምናውቀው በእኛ አጠራር ማለት ነው። So ሰዎች እዛ ላይ ወጥቶ የሚናፈሱበት ቦታ አለ። እንግዲህ እሱን አሳያችኋለሁኝ አሁን። ይሄ የምታዩት በረንዳ ማለት ነው። እንግዲህ በዚህ ይሄ French door አለ። በዚህ French door ላይ ወጥተን balcony የሚባል ወይም front balcony ነው። እዚህ ጋር በጣም ያምራል። ውጭ ላይ ያሉ ነገሮችን እዚህ ቦታ ላይ ተቀምጠን ማየትና control ማድረግ እንችላለን ማለት ነው። ዲዛይኑ እጅግ በጣም ውብ ነው። የእውነት የእውነት ለመናገር እጅግ በጣም ውብ የሆኑ ዲዛይኖች ናቸው። እኒህንና የተለያዩ ስራዎችን ማሰራት የምትፈልጉ ቤቶችን፣ ፎቅ ያልሆኑ ቤቶችንም የምድር ቤቶችንም ማሰራት የምትፈልጉ ሰዎች ከታች ስልካችን አለ፣ ልትደውሉልን ትችላላችሁ። የእንጨት ቤቶችንም በተለያየ በቆንጆ ዲዛይን ማሰራት የምትፈልጉ ካላችሁ ታናግሩናላችሁ። እየመለስን አይደለም customer ኦችን እንሰራለን ማለት ነው። እንግዲህ በተለያዩ የእንጨት ቤቶችን ልክ like ብሎኬት ቤት አድርጎ መስራት ይቻላል፣ ማሳመር ይቻላል። ዋናው የአሰራሩ ጉዳይ ነው ማለት ነው። ይህ bedroom two ነው። ሁለተኛው ክፍላችን ይሄንን ይመስላል። በዘመናዊ የ painting ወይም ደግሞ የቅብ አይነት ወይንም ዘመናዊ ቅብ የሚባል ተጠቅሞ የተሰሩ wall ኦች ናቸው ወይም ግድግዳዎች ናቸው። Toilet ኡ ይህ ደግሞ bedroom two ላይ ያለው ወይም ሁለተኛው መኝታ ቤታችን ላይ ያለው bathroom ወይም ደግሞ መታጠቢያ ክፍላችን ይህንን ይመስላል ማለት ነው። እጅግ በጣም ዘመናዊ ናቸው። እንግዲህ ተመልካቾቻችን እንደምትመለከቷቸው so የተለያዩ የግንባታ material ኦች የምትፈልጉ ሰዎች ከታች ለእናንተም ስልካችን አለ። የግንባታ እቃዎችን በታማኝነት ጥራት ያላቸውን material ኦች በባለሙያ የተፈተሹ፣ በራሳችን ባለሙያ የተገመገሙ እንዲሁም አንደኛ የሚባሉ ለቤቱ የሚጠቅምና እጅግ በጣም ውብ ዘመናዊና quality ያቸው ጥራታቸው የተመሰከረላቸው የሆኑ የግንባታ እቃዎችን እንልክላችኋለን የምትፈልጉበት ቦታ ድረስ ማለት ነው። የተለያዩ የቆርቆሮ አይነቶች አሉ፣ የተለያዩ የሲሚንቶ አይነቶች አሉ፣ ሴራሚኮች አሉ። እንዲሁም የባኞ ቤት እቃዎች ይሆናሉ፣ ኤሌክትሪክ እቃዎች ይሆናሉ። እያንዳንዱን የምትፈልጓቸውን ነገሮች ሁሉ ታዙናላችሁ፣ ብሎኬትን ጨምሮ ማለት ነው። የምትፈልጉትን የትኛውንም ብረት ፌሮ ሊሆን ይችላል፣ ባለ 6፣ ባለ 8፣ ባለ 10፣ 12፣ 14፣ 16፣ 20፣ 24 ከዛም አልፎ የምትፈልጉት ካለ እስከ 32 እና ከዛም በላይ ያሉ ማለት ነው። ትጠይቁናላችሁ፣ ያላችሁበት ቦታ ድረስ የምናደርስላችሁ ይሆናል ማለት ነው። እንግዲህ እስካሁን ከእኛ ጋር ስለነበራችሁ እጅግ እያመሰገንን ለቤታችን አዲስ የሆናችሁ ቻናሉን subscribe ታደርጉት ዘንድ በአክብሮት ነው የምንጠይቃችሁ። ምክንያቱም ይህንና የተለያዩ ዘመናዊ የሆኑ ዲዛይኖችን ተጨማሪ ይዘንላችሁ እንቀርባለን ማለት ነው። ትጠቀሙበታላችሁ። ይህ gym room ወይም ደግሞ የ sporting room ወይም ስፖርት የምንሰራባቸው ቦታዎች ናቸው። እንግዲህ እዛው ላይ ቤታችን ላይ ከላይ የመጀመሪያው ፎቅ ላይ አድርገን እንደዚህ አስውበን አሳምረን መስራት እንችላለን ማለት ነው። ሌላ ሰፊ ቦታ ወይንም ሰፊ ሜዳ ማግኘት ካልቻልን ቤታችን ላይ እዛው አንድን room ወይም ደግሞ አንዱን class እንደዚህ አድርገን ከፋፍለን መስራት እንችላለን። ትልቁ ነገር ዲዛይን ላይ እና ግንባታዎች ላይ መስተካከል ይችላል ማለት ነው። Partition ስራዎች ላይ አሳምሮ ከተሰራ ቤት እጅግ በጣም ያምራል ማለት ነው። የምንጠቀማቸውን material ኦች ይወስናሉ። እነዚህን ቤቶች ለመስራት ስንት ብር አስፈለገ ካላችሁ እስከ 3 ሚሊዮን፣ እስከ 3.5 ሚሊዮን ድረስ ይፈልጋሉ። እነዚህኑ material ኦች እንጠቀም ከተባለ ግን ቤቱን normally ቀለል አድርጎ ለመጨረስ ከ2.5 ሚሊዮንም የሚበቃ ይሆናል ማለት ነው። እንግዲህ normally ቀለል አድርጎ ለመስራት እስከ 2.5 እና ምናልባትም ከዛም በታች የምንጠቀማቸው material ኦች የሚወርዱ ከሆነ ማለት ነው። በዚህ ስታንዳርድ ግን እነዚህን quality የሆኑ material ኦች እንጠቀም ካልን አሁን ያልነውን ዋጋ ምናልባትም ይፈጃል ማለት ነው። እንግዲህ አሁን ባለው የሰሞኑ ወቅታዊ ዋጋ ማለት ነው። እንግዲህ top view ይህንን ይመስላል። ከላይ ቤቱን ስናየው ስንመለከተው ይህንን ይመስላል። ከላይ እንደ green area አድርገን መጠቀም እንችላለን። እንግዲህ በጣም ያምራል ማለት ነው ቦታውን። እዚህ ጋር እንደዚህ የውሃ ቦታዎችንም ገንዳዎችንም አድርጎ መጠቀም ይቻላል። እየተከታተላችሁን ስለነበረ እናመሰግናለን። ቀጣይ ሌላ ፕሮግራም ወይንም ደግሞ ሌላ ቪዲዮ ወደ እናንተ ይዘንላችሁ የምንቀርብ ይሆናል ማለት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉት። እንግዲህ የተለያዩ መረጃዎችን ከኛ ጋር ታገኙበታላችሁ ማለት ነው። ሌላ ፕሮግራም ይዘን እስክንቀርብ እስከዛው ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።